السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين. ሱረቱ አልጋሺያ። ሱረቱ አልጋሺያ። ገሺያ ማለት ምን ማለት ነው? መሸፈን። ሱረቱ አልጋሺያ የሸፋኝቱ ጉዳይ ሊጠቀስ ነው። ሸፋኝቱ ማናት? የቅያማ ቀን ናት። የቅያማ ቀንን አላህ ሸፋኝ ሲል ጠርቷታል። ሱረቱ አልጋሺያ የቅያማ ክስተት ከሃዲም አማኝም ፊቶቻቸው ያን ቀን ምን እንደሚመስል ተጠቅሶባታል። ነቢዩ ሰለላሁ ዐለይሂ ወሰለም ይህቺን ምዕራፍ በጁምዓ በኢድና በአረፋ ሰላት ከፋቲሃ ቀጥሎ ሁለተኛ ረካዓ ላይ ይቀሯት ነበረ። ስለዚህ ከሱና ውስጥ ናት ማለት ነው። ምን ምን ከሚሰገድባቸው ሱና ውስጥ ጁምዓ፣ ዒድና አረፋ ላይ ሁለተኛው ረካዓ ላይ ከፋቲሃ ቀጥሎ ማንን ይቀሩ ነበር? ሱረቱል ጋሺያ። ሱረቱል ጋሺያ ለስንት ቦታ ተከፍላለች? እዩት እስቲ ወረቀታችሁ። ሱረቱል ጋሺያ ለስንት ቦታ ተከፍላለች? ሶስት ቦታ ተከፍላለች አይደል? አይዋ ነብዳ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. هل أتاك حديث الغاشية وجوه يومئذ خاشعة عاملة ناصبة تصلى نارا حامية تسقى من عين آنية ليس لهم طعام إلا من ضريع لا يسمن ولا يغني من جوع። እዚህ ድረስ ያለው የመጀመሪያው የሱረቱል ጋሺያ ክፍል ነው። ባላህ ፍቃድ ስንደርስበት እንተረጉማለን። ሁለተኛዎቹ وجوه يومئذ ناعمة لسعيها راضية في جنة عالية لا تسمع فيها لاغية فيها عين جارية فيها سرر مرفوعة وأكواب موضوعة ونمارق مصفوفة وزرابي مبثوثة። ይሄ ደግሞ የሱረቱል ጋሺያ ሁለተኛው ክፍል ነው። የመጨረሻው ክፍል أفلا ينظرون إلى الإبل كيف خلقت وإلى السماء كيف رفعت وإلى الجبال كيف نصبت وإلى الأرض كيف سطحت فذكر إنما أنت مذكر لست عليهم بمصيطر إلا من تولى وكفر فيعذبه الله العذاب الأكبر إن إلينا إيابهم ثم إن علينا حسابهم። ይሄን አሁን ሁልጊዜ ትቀሩታላችኋል። እታች ያለም ጁዝ ስለሆነ ባላህ ፍቃድ አሁን ትርጉሙን ትይዙታላችሁ። هل أتاك የሚለው ቃል ከምን ጋር ይገናኛል? ሱረቱል ኢንሳን ላይ ካስታወሳችሁ ሱረቱል ኢንሳን ላይ ምን ይላል? هل أتى على الإنسان حين من الدهر لم يكن شيئا مذكورا። ስለዚህ هل أتى የሚለው በጥያቄ መልስ ግን የሚረጋገጥ ጉዳይ አለ። አላህ ምን አለ? هل أتاك ነቢያችን ሆይ መጥቶልሃልን? هل أتاك ነቢያችን ሆይ መጥቶልሃልን? حديث ዜናው ወሬው መጥቶልሃል ወይ? حديث ወሬው ዜናው መጥቶልሃል ወይ? የምንና የምን ወሬና ዜና ነው የመጣላቸው? الغاشية የቅያማ ወሬና ዜናዋ መጥቶልሃል ወይ? ጋሺያ የተባለችው ምንድነው? ምን ሆና ተገኘች ማለት ነው? ቅያማ በምኗ የምትሸፍን፣ የሰው ልጆችን በመከራዋ የምትሸፍን። ከመከራዎቿ ውስጥ አይተናል አይደል? ከዚህ በፊት ፀሐይ አንድ ስንዝር ትቀርባለች። የሰው ልጆች እንደ ወንጀላቸው በላበታቸው ግማሹ ጉልበቱ ድረስ ግማሹ ጆሮው ድረስ በላበቱ ይጠመቃል ብለናል አይደለ? ስለዚህ የዛ ቀን ጭንቀት ያቺ ቅያማ አስጨናቂ የሆነችው መሸፈኗ ወሬዋ መጣለህ ወይ? ስለዚህ አላህ ሊነግራቸው ነው። ምክንያቱም እሳቸው ስለ ቅያማ ያውቃሉ እንዴ? አላህ ካሳወቃቸው ውጪ አያውቁም። ስለዚህ አላህ ምን አለ? ሀል አታከ መጥቶልሃልን? በእርግጥ እኮ ይሄው አሁን እያመጣሁልህ ነው። ሀል አታከ ሐዲሱ ወሬውና ዜናው አልጋሺየቱ የቅያማ ወሬ ዜናዋ መጥቶልሃልን? አዎ በእርግጥ መጥቶልሃል፣ ይሄው ልነግርህ ነው እያላቸው ነው። ውጁሁን ፊቶች እኮ፣ ውጁሁን ፊቶች እኮ፣ የውመኢዚን ያን ቀን፣ ውጁህ ማለት ምን ማለት ነው? ወጅህ ማለት ፊት፣ وجوه ፊቶች እኮ يومئذ ያን ቀን خاشعة ተዋራጅ ይሆናሉ። خاشعة أي ذليلة ተዋራጅም የሆኑ ፊቶች አሉ። ተዋራጅም የሆኑ ፊቶች አሉ። ከላይ summary ብዬ በአማርኛ ያነበብኩላችሁ ላይ ምን አለ? የአማኝና የከሃዲ ፊቶች ምን እንደሚመስሉ የቅያማ ቀን የተጠቀሰባት ምዕራፍ ናት ብለናል አይደል? አሁን እዚህ ጋር የነማን ሊጠቀስ ነው? የከሃዲያን። አላህ ከክህደት ይጠብቀን። وجوه ፊቶቻቸው እኮ يومئذ ያን ቀን خاشعة خاشعة የተዋረዱ የደነገጡ ይሆናሉ፣ የጠቆሩ ይሆናሉ። ሌላ ቦታ ደግሞ እንደሚጠቁር ፊታቸው ተነግሯል። عاملة ይሰራሉ እኮ፣ عاملة ስራን ይሰራሉ። ناصبة በጣም አድካሚ የሆነ ስራ ጀሀነም ውስጥ ይሰራሉ። عاملة ስራ ይሰራሉ። ناصبة በጣም አድካሚ የሆነ ስራ እኮ ጀሀነም ውስጥ ይሰራሉ። ምን አይነት ስራ? በሰንሰለት ይጠፈራሉ፣ ይጎተታሉ። እነዚህና የመሳሰሉት በጣም አድካሚ ስራዎች እኮ ያጋጥሟቸዋል የቅያማ ቀን። وجوه ፊቶች يومئذ ያን ቀን የከሃዲያን ፊቶች خاشعة የተዋረዱ ይሆናሉ። ምን ያዋርዳቸዋል ደግሞ? እዚህ ምድር ላይ የሰሩት የክህደት ስራ። አኼራ ላይ ደግሞ ምን ስራ ይጠብቃቸዋል? عاملة ይለፋሉ፣ ይሰራሉ። ناصبة በጣም አድካሚ የሆነች በሰንሰለት ተጠፍረው ይጎተታሉ። ያን ሰንሰለት ተሸክመው ይንቀሳቀሳሉ። تصلى ይገባሉ፣ تصلى ይገባሉ፣ تصلى ይገባሉ። نارا የጀሃነምን እሳት፣ نارا የጀሃነምን እሳት፣ حامية የተቀጣጠለች የሆነች፣ حامية የተቀጣጠለች የሆነችን የጀሃነም እሳት እኮ ይገቧታል። ከመቀጣጠል በላይ መቀጣጠል፣ ከመቀጣጠል በላይ መቀጣጠል የሆነችውን የጀሃነም እሳት እኮ ይገቧታል። تصلى ይገባሉ እኮ እነዚህ ከሃዲያን መናፍቃን፣ አላህ ይጠብቀንና نارا እሳትን ይገባሉ። حامية የተቀጣጠለች የሆነችን የጀሃነም እሳት ይገቧታል። تسقى ጀሃነም ውስጥ ደግሞ በእሳት ብቻ አይደለም ቅጣት። تسقى ይጠጣሉ። سقي ማለት ምን ማለት ነው? መጠጥ ነው አይደለ? تسقى ይጠጣሉ፣ ጠጡ ይባላሉ። من عين ከምንጭ፣ عين ማለት ምንጭ ነው። من عين ከምንጭ፣ آنية በጣም የተንተከተከ ትኩሳቱ በጣም ድካ የደረሰን ምን ይጠጣሉ? ትኩስ ውሃ ይጠጣሉ። تسقى من عين آنية፣ تسقى ይጠጣሉ። من عين ከምንጭ፣ آنية በጣም ትኩስ የሆነ፣ በጣም ትኩስ የሆነ የፈላን ውሃ ጠጡ ይባላሉ። አላህ ይጠብቀንና የእሳት ሰዎች የጀነት ሰዎችን ምን ብለው የሚጠይቁበት ጊዜ አለ። እባካችሁ ጌታችሁ አላህ ካቃመሳችሁ፣ ካበላ፣ ካጠጣችሁ ምግብ ውስጥ ለእኛ እስቲ ትንሽ ስጡን ይሏቸዋል። የጀነት ሰዎች ምን ይላሉ? إن الله حرمها على الكافرين፣ በካህዲያን ላይ እኮ አላህ እርም አድርጓታል እቺ ምግብ ይሏቸዋል። ሱብሓነላህ፣ ግልጽ ነው። ይሄው አሁንም እንምጣ። تسقى ይጠጣሉ የጀሃነም ሰዎች ውሃ ጠማን ሲሉ፣ من عين ከምንጭ፣ آنية በጣም የፈላ፣ ليس لهم፣ ليس لهم ለጀሃነም ሰዎች እኮ የላቸውም። ليس لهم ለጀሃነም ሰዎች እኮ የላቸውም። طعام ምግብ የላቸውም እኮ ቢርባቸውም፣ ምግብ እኮ አይሰጣቸውም ቢርባቸውም ቢጠማቸውም። ሲጠማቸው ምን እንደሚሰጡ አየን አይደል? እሱ ምንድን ነው? በጣም ትኩስ ውሃ። ሌላ ቦታ ላይ መግል ሁሉ ይጠጣሉ ይላል። ምግብ ደግሞ ራባቸው የጀሃነም ሰዎች፣ አላህ ከእሳት ይጠብቀን። ليس لهم ለእነሱ እኮ የላቸውም፣ طعام የሚበሉት ምግብ እኮ የላቸውም፣ ምግብ አይሰጣቸውም። إلا ሲቀር እንጂ من ضريع፣ ضريع ማለት እሾሃማ፣ እሾሃማ እሾህ ያለው አትክልት ቢሰጣቸው እንጂ። አትክልት ነው፣ አረቢያ ምድር ላይ ይታወቃል። ግን እሾክ ነው። እንዴት ብለው ያስገቡታል? አላህ ይጠብቀንና ليس لهم ለእነሱ እኮ የላቸውም طعام የሚበሉት ነገር አይሰጣቸውም إلا ሲቀር እንጂ። የሚሰጣቸው ግን ምንድን ነው?
من ضريع እሾሃማ የሆነ አትክልት ነው የሚሰጣቸው እንዲበሉ። الله أكبر። لا يسمن አያወፍርም ደግሞ ይሄ እሾሃማው፣ እሾሃማ ምግብ ተብሎ የሚሰጣቸው ቅጠል ቢበሉትም ሰውነታቸውን እኮ አይጨምረውም። የሰው ልጅ ሲበላ ሰውነቱ ምን ይሆናል? እየጨመረ ይሄዳል አይደለ? ሆዱም ደግሞ ምን ይሆናል? ይሞላል አይደለ? ليس لهم طعام إلا من ضريع لا يسمن አያወፍራቸውም እኮ፣ لا يسمن አያወፍራቸውም እኮ ምግቡ ማለት ነው፣ እሾህ ስለሆነ ጥቅም ስለሌለው። ولا يغني፣ ولا يغني አያብቃቃቸውም ደግሞ፣ አያብቃቃቸውም ደግሞ من جوع ከረሃብ ደግሞ እኮ አያስተነፍስላቸውም፣ አያብቃቃቸውም። ولا يغني አያብቃቃቸውም፣ من جوع ከረሃብ ደግሞ እኮ አያብቃቃቸውም። ምግብ ለምሳሌ በጣም እርቦን ሲቀርብልን ሁለት ሶስት ጊዜ መታ መታ ሲደረግ ምን ያደርጋል? ረሃቧን ያስታግሳታል፣ ይሰብራታል አይደል? ይሄ ግን እሾሃማ የሆነውን ቅጠል ቢበሉት እንኳን ሰውነታቸውንም አይጨምረውም። አንድ ሁለተኛ ረሃባቸውንም አያስታግስላቸውም። لا يسمن አያወፍራቸውም፣ ولا يغني አያብቃቃቸውም፣ አያስታግስላቸውም። من جوع ከረሃብም እኮ አያስታግስላቸውም። ስለዚህ ይሄ የነማን ባህሪ ነው? ለነማን የተደገሰ ነው? የጀሃነም ሰዎች፣ ከሃዲዎች፣ መናፍቃን፣ አላህ የሚያምፁ ሰዎች የሚያጋጥማቸው እንዲህ አይነት አደገኛ ነገር ነው። አሁን ወደ ሁለተኛዎቹ ሰዎች ሊመጣ ነው። አላህ ከነሱ ያደርገን። وجوه ፊቶች እኮ ደግሞ አሉ። يومئذ ያን ቀን፣ وجوه ፊቶች እኮ ደግሞ አሉ። يومئذ ያን ቀን ناعمة፣ ناعمة። ኒዕማ ማለት ምን ማለት ነው? ጸጋ አይደለ? ناعمة አላህ እነሱ ላይ ከዋለው ጸጋ የተነሳ ፊታቸው ላይ የጸጋው ነጸብራቅ ይታያል። የጀነት ሰዎች አላህ ጀነት አስገብቷቸው ይጠይቃቸዋል። يا أهل الجنة የጀነት ሰዎች ሆይ هل أزيدكم شيئا ምጨምርላችሁ ነገር አለን ይላቸዋል። እነሱ ምን ይሉታል? ألم تبيض وجوهنا ፊቶቻችንን አላበራህልንምን ይሉታል። ስለዚህ ፊቶች ራሱ መብራታቸው የምን ምልክት ነው? የጸጋ ከአላህ በተዋለብህ ደስ ሲልህ ፊትህ ምን ይሆናል? በጸጋው ይፈካል። ስለዚህ وجوه የሁለተኛዎቹ ሰዎች ፊት ደግሞ وجوه ፊቶች يومئذ ያን ቀን ناعمة አላህ እነሱ ላይ ከዋለባቸው ጸጋ የተነሳ የተቀማጠለ ፊት ባለቤቶች የሚሆኑ የአማኞች ፊቶች አሉ። لسعيها፣ لسعيها ሳዒ ማለት ምን ማለት ነው ብለናል። ሱረቱ አለይል ላይ አሳልፈናል። ይኸው እየጠየኳችሁ ነው። ሳዒ ማለት ምን ማለት ነው? إن سعيكم لشتى አደለ? ሳዒ ማለት أيوه እዚህ ምድር ላይ የለፉት ልፋት አደለ? لسعيها የጀነት ሰዎች እኮ ለለፉት ልፋት እዚህ ምድር ላይ راضية የወደዱ ሲሆን፣ لسعيها ፊታቸው የበሩት የጀነት ሰዎች እኮ لسعيها እዚህ ምድር ላይ በሰሩት መልካም ስራ راضية የወደዱ ሲሆኑ፣ አላህ የሚሸልማቸውን ሽልማት ሲያዩ በሰሩት መልካም ስራ የተነሳ ያ አልሐምዱሊላህ፣ እንኳንም እዛ ምድር ላይ እንኳንም የሰገድን፣ እንኳንም ሐጅ ያደረግን፣ እንኳንም ተውሂድ የያዝን፣ እንኳንም ለእናት ለአባቶቻችን ታዘዝን ብለው የሚደሰቱበት ቀን አለ። የሚደሰቱበት ቀን አለ። ስለዚህ لسعيها ለልፋታቸው እዚህ ምድር ላይ የለፉትን የጀነት ሰዎች راضية ጀነት ላይ እኮ አኼራ ላይ እኮ የወደዱ ሲሆኑ እዚህ ምድር ላይ ለለፉት ምን ይሆናሉ? ይደሰታሉ። አኼራ ላይ የት ሆኖ ነው የሚደሰቱት? في جنة በጀነት ውስጥ፣ في جنة በጀነት ውስጥ። ማናት ደግሞ ያቺ ጀነት? عالية ደረጃዋም ከፍ ያለ፣ ቦታዋ ራሱ ደግሞ ከፍ ያለ ጀነት የት ናት? ከሰማያት በላይ አይደል? في جنة የጀነት ሰዎች እኮ የሚሆኑት፣ አማኞች እኮ የሚሆኑት በጀነት ውስጥ ነው። في ውስጥ፣ جنة በጀነት ውስጥ፣ عالية እቺ ጀነት ደግሞ ምን ስትሆን የበላይ በጣም ከፍ ያለ ደረጃ ያላት ስትሆን፣ لا تسمع أي لا يسمع የጀነት ሰዎች እኮ አይሰሙም። لا تسمع የጀነት ሰዎች አይሰሙም።
فيها በጀነት ውስጥ፣ فيها በጀነት ውስጥ የጀነት ሰዎች እኮ አይሰሙም። لا تسمع አይሰሙም እኮ የጀነት ሰዎች። فيها በጀነት ውስጥ لاغية፣ لاغية። لاغية ማለት ምን ማለት ነው? لغو ከሚለው ቃል የመጣ ነው። ዛዛታ ወሬ እኮ አይሰሙም። ማይረባ ማይጠቅም ወሬ እኮ ጀነት ውስጥ የለም። አይደለም ወንጀል የሆነ ኃጢአት የሆነ ወሬ ሊወራ ቀርቶ لا تسمع የጀነት ሰዎች እኮ አይሰሙም። فيها በጀነት ውስጥ لاغية ዛዛታ ጥቅም የሌለው ወሬ እኮ አይሰሙም። فيها በጀነት ውስጥ ደግሞ እኮ አለ። فيها በጀነት ውስጥ ደግሞ እኮ አለ። عين ምንጭ አለ። عين ምንጭ አለ። በጀነት ውስጥ ደግሞ ምን አለ? ምንጭ አለ። ምን አይነት ምንጭ የሆነ? جارية ፈሳሽ የሆነ ተጓዥ የሆነ የጀነት ሰዎች ባስፈለጋቸው ቁጥር የሚጠጡት። ሱብሓነላህ። ጀነት ውስጥ ስንት ወንዞች አሉ ብለናል? አራት። አንደኛ የውሃ ወንዝ፣ ሁለተኛ የኸምር ወንዝ፣ ሶስተኛ የወተት ወንዝ፣ አራተኛ የማር ወንዝ። بارك الله فيكم፣ بارك الله فيكم። فيها በጀነት ውስጥ እኮ عين ምንጭ አለ። جارية ፈሳሽ የሆነ ምንጭ እኮ አለ። ፈሳሽ የሆነ ምንጭ እኮ አለ። የጀነት ሰዎች እንደፈለጉ የሚጠጡት የሆነ ምንጭ አለ። ሱብሓነላህ። فيها በጀነት ውስጥ ደግሞ እኮ ሌላ ካሉ ነገሮች ውስጥ እኮ سرر አልጋዎች እኮ አሉ። سرر ማለት سرير ከሚለው የአረብኛ ቃል የመጣ ነው። سرر የጀነት ሰዎች እኮ ደግሞ ጀነት ውስጥ سرر አልጋዎች አሏቸው። سرر مرفوعة፣ مرفوعة በጣም ከፍ ያሉ ከፍ የተደረጉ አልጋዎች እኮ አሏቸው። በሌላ አንቀጽ ሌላ ሱራ ላይ ምን አይተናል? መጋረጃ የሚመስል ነገር አልጋዎቹ አላቸው ብለናል አላልንም? በ tent በመጋረጃ የተጋረዱ ሲሆኑ ከፍ ያለ አልጋ ላይ የተቀመጡ ሲሆኑ የጀነት ሰዎች አላህ ከነሱ ያደርገን። وأكواب ጀነት ውስጥ እኮ ደግሞ أكواب አለ፣ ብርጭቆ ማለት ነው። أكواب ብርጭቆዎች፣ ለጀነት ሰዎች أكواب ብርጭቆዎች እኮ ተቀምጠውላቸዋል። موضوعة የተደረደሩ ሆነው የተቀመጡላቸው ሲሆን ለጀነት ሰዎች እኮ ብርጭቆዎች ተዘጋጅተውላቸዋል። ምን የሚያደርጉባቸው? የሚጠጡባቸው። ምን የሚያደርጉባቸው? የሚጠጡባቸው። وأكواب ብርጭቆዎች እኮ አሉ። موضوعة የተደረደሩ የሆኑ የጀነት ሰዎች እንዲጠጡባቸው። ونمارق፣ الله أكبر። ونمارق ትራሶች ደግሞ ተዘጋጅቶላቸዋል። ونمارق ትራሶች ተዘጋጅተውላቸዋል። መጅሊስ፣ አረቢያን መጅሊስ ስታዩት የሆነች መሀል መሀል ላይ መከዳ የምትባል ነገር አለች አይደል? መደገፊያ፣ የቤቱ አባወራ የሚቀመጥበት ቦታ አለ፣ ደገፍ ብሎ የሚቀመጥባት። አላህ ምን አለ? ونمارق ትራሶች፣ መከዳዎች፣ መደገፊያዎች እኮ ተዘጋጅተዋል ለጀነት ሰዎች። مصفوفة የተደረደሩ ሲሆኑ፣ مصفوفة የተደረደሩ ሲሆኑ፣ እነዚህ ሁሉ ለነማን ናቸው? ለጀነት ሰዎች። وزرابي ምንጣፎች ደግሞ፣ وزرابي ምንጣፎች ደግሞ፣ የሚቀጥለው ገጽ ላይ وزرابي ምንጣፎች ደግሞ مبثوثة የተነጠፉ ምንጣፎች ደግሞ ተዘጋጅተውላቸዋል። وزرابي ምንጣፎች مبثوثة የተነጠፉ ምንጣፎችም ለጀነት ሰዎች ተዘጋጅተውላቸዋል። እዚህ ምድር ላይ ራሱ በጣም comfortable ምንጣፍ ላይ በእግራችን ስንረግጥ ደስ ይለናል አይለንም? የጀነቱን ደግሞ አላህ ብቻ ነው የሚያውቀው። ስለዚህ ምን አየን ማለት ነው እስካሁን? ለከሃዲያንና ለአማኞች የተዘጋጁት ጉዳዮች እዚህ ጋር ተቀምጠዋል። ሶስተኛው የሱረቱል ጋሺያ ክፍል ከሃዲያንን አላህ ሲመክራቸው ምን አለ? ይሄን ሁሉ ማድረግ የምችለው ጌታ ፊት ለፊታችሁ ደግሞ በአይናችሁ የምታዩት እኮ ልታስተባብሉት ማትችሉ ምን አለ? ተአምራቶች አሉኝ። እስቲ እነዚህ ተአምራቶቼን በልብ መመልከቻዎቻችሁ ትኩረት ሰጥታችሁ ተመልከቱ። ምንን ይመስል? አረቦች ዘንድ ትልቁ ሀብታቸው ምን ነበር? ግመል። ትልቁ ሀብታቸው ምንድን ነው? ግመል። አላህ ምን አላቸው? أفلا ينظرون፣ أفلا ينظرون፣ አይመለከቱምን? እውነተኛ መመልከትን በልቦናዎቻቸው አያስተነትኑምን? إلى الإبل በጣም ወደሚጓጉላት ወደ ሆነችው ግመል አይመለከቱምን? إبل ማለት ምን ማለት ነው? ግመል ማለት ነው። أفلا ينظرون አይመለከቱምን? إلى الإبل ወደ ግመል አይመለከቱምን? كيف እንዴት፣ خلقت አላህ እንዴት እንደፈጠራት፣ كيف እንዴት፣ خلقت አላህ ግመልን እንዴት እንደፈጠራት አይመለከቱምን? ያቺ እነሱ በጣም የሚወዷትን ግመል በዛ መልክ የፈጠራት ጌታ፣ እነሱንም የፈጠረ ጌታ በብቸኝነት ሊያመልኩት ይገባል። ካመለኩት ይኸው ከግመሏ በፊት የተጠቀሱት ውድ ውድ የሆኑ ጀነት ላይ የሚገኙ ጸጋዎች ሁሉ ይረጋገጡላቸዋል። እምቢ ካሉስ ምዕራፉ መጀመሪያ ላይ የተነገሩት እሳትና የእሳት ሰዎች እሳት ውስጥ የሚያጋጥሟቸው ጉዳዮች በጠቅላላ ያጋጥሟቸዋል። ስለዚህ أفلا ينظرون አይመለከቱምን? በልቦቻቸው አያስተነትኑምን? إلى الإبل ወደ ማን? ወደ ግመል። كيف እንዴት፣ خلقت አላህ እንዴት እንደፈጠራት ተአምሮቹን ሊገልጽ ነው። وإلى السماء ቀና ስትሉት ደግሞ ልታስተባብሉ ማትችሉት ከበላያችሁ ሰማይ የለምን? አለ። ስለዚህ وإلى السماء ሰማይን አላህ እንዴት እንደፈጠራት፣ كيف رفعت እንዴት አድርጎ ከፍ እንዳደረጋት፣ ከዛስ ያለምንም አይነት ምሰሶ እንዴት እንዳቆማት፣ ያለምንም አይነት ምሰሶ እንዴት እንዳቆማት። እዚህ ምድር ላይ የሰው ልጆች ትንሽዬ ድንኳን እንኳን ለመስራት ምን ይፈልጋሉ? የድንኳን ማቆሚያ ችካሎች ይፈልጋሉ። አላሁ ስብሓነሁ ወተዓላ ሰባት ሰማዮችን ፈጥሯል፣ አንዱ በአንዱ ላይ ሲሆን፣ እኛ ግን በአይናችን የምናያት የትኛዋ ናት? የመጀመሪያዋ የቅርቢቱ ዓለም ሰማይ የምትባለዋ፣ የቅርቢቱ ዓለም ሰማይ የምትባለውን አላህ ምን አለ? ወኢለ ሰማኢ ወደ ሰማይ አይመለከቱምን? ከይፈ እንዴት፣ ሩፊዐት አላህ ከፍ እንዳደረጋት። ረፍዕ ማለት ምን ማለት ነው? ከፍ መደረግ። ወኢለል ጂባሊ ወደ ተራራ ሳይመለከቱም ወይ አለ። ወኢለል ጂባሊ ወደ ተራራ ሳይመለከቱምን? ከይፈ እንዴት፣ ኑሲበት አላህ እንዴት እንደቸከላት። ትምህርት ቤት ስትማሩ ተራራ ምን አይነት structure ነው ያለው? ከላይ ያለውን ሊበልጥ የሚችል ከታች ምን አለው? ጥልቀት አለው። ተራራውን ራሱን ችሎ እንጂ ከላይ ዝም ብሎ ቁጭ የሚል ነገር አይደለም። ስራው ምን እንዲሆን ነው አላህ እንደዛ ያደረገው? መሬት አንዱ በአንዱ ላይ እንዳይርድ እንዳይሄድ መሀል መሀል ላይ አላህ ምን አደረገ? ተራራዎችን ቸከላቸው። ተራራዎችን ምን አደረጋቸው? ቸከላቸው። ይሄን ደግሞ የሰው ልጅ ደርሶበታል። ስለዚህ ይኸው ተራራን የቸከለን ጌታ ወይም ጌታ እንዴት ተራራን እንደቸከለ አትመለከቱምን? አትገነዘቡምን? ወኢለል አርዲ እሺ ወደ ምድርስ አትመለከቱምን? ወኢለል አርዲ ወደ ምድርስ አትመለከቱምን? ከይፈ እንዴት፣ ሱጢሐት እንደተዘረጋች፣ أي وكيف بسطت እንዴት እንደተዘረጋች አታዩምን? ወኢለል አርዲ ወደ ምድርስ አትመለከቱምን? ወደ ምድርስ አትመለከቱምን? ከይፈ እንዴት፣ ሱጢሐት እንደተዘረጋች ልሙጥ ሆናለች። የሰው ልጆች ቤት ይሰሩባታል፣ ህንፃ ይሰሩባታል፣ ይኖሩባታል፣ ያርሱባታል። ዝርግት ስለተደረገች ማለት ነው። ከዛ አላህ ምን አለ? ፈዘኪር ያ ሙሐመድ ሰለላሁ ዐለይሂ ወሰለም፣ ፈዘኪር ያ ነቢዩና ሰለላሁ ዐለይሂ ወሰለም፣ አንተ የእኛ የተከበርክ ነቢይ ሆይ ፈዘኪር አስታውሳቸው፣ ፈዘኪር አስታውሳቸው። እነማንን? የመካ ሙሽሪኮችን፣ በአላህ ላይ የካዱ ሰዎችን ማስታወስ ያለብህን በጠቅላላ ፈዘኪር አስታውሳቸው። ኢነማ አንተ ያንተ የሥራ ድርሻ እኮ ሙዘኪር ማስታወስ ብቻና ብቻ ነው። ሌላ የሥራ ድርሻ የለህም። መምራት የማን ስራ ነው? መምራት የአላህ ስራ ነው። እሳቸው ደግሞ ምን ያደርጋሉ? ሰዎችን ያስታውሳሉ። አላህ እኮ ጌታችን ማለት እንደዚህ ነው፣ ልናመልከው ይገባል፣ ለሱ ልንዋደቅ ይገባል፣ እሱን ከማመፅ ልንርቅ ይገባል እያሉ ሰዎችን ማስታወስ የእሳቸው የሥራ ድርሻ ነው። አላህ ምን አላቸው? ፈዘኪር አስታውስ አንተ ነቢዬ ሆይ፣ ኢነማ አንተ ያንተ የሥራ ድርሻ እኮ ሙዘኪሩን ማስታወስ ብቻና ብቻ ነው። ለስተ ዐለይሂም ለስተ አይደለህም እኮ፣ ለስተ አይደለህም እኮ፣ ዐለይሂም በከሃዲያን ላይ እኮ አንተ አይደለህም፣ ቢሙሰይጢር በእምነት አስገዳጅ አይደለህም። እመኑ ብለህ ልታስገድዳቸው አትችልም። አንተ ታስታውሳቸዋለህ። መምራት የኔ ፋንታ ነው፣ እኔ ነኝ የምመራቸው አለ አላህ።
لست عليهم አንተ እኮ ማን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም عليهم በከሃዲያን ላይ بمصيطر በእምነት የምታስገድዳቸው እኮ አይደለህም። بمصيطر በእምነት የምታስገድዳቸው አይደለም። እመኑ ብለህ የምታስገድዳቸው አይደሉም። አንተ ማስታወስ ነው ስራ፣ አስታውሳቸው። إلا ነገር ግን፣ إلا ነገር ግን፣ የምን ነገር ግን? አንተ አስታውሰኸው ነቢዬ ሆይ አንተ አስተምረኸው፣ إلا ነገር ግን من تولى ጀርባውን የሰጠ። التولي ማለት ምን ማለት ነው ብለናል? ጀርባ መስጠት። እሳቸው ሐቅን እያስታወሱት ወደ ሐቅ እየጠሩት ጀርባውን የሰጠ፣ إلا من تولى ጀርባውን የሰጠ፣ وكفر ጀርባውን ሰጥቶ ደግሞ የካደ፣ وكفر የካደ፣ إلا من تولى ጀርባውን የሰጠ፣ وكفر የካደ። ስለዚህ إلا ነገር ግን وتولى ጀርባውን የሰጠ وكفر የካደ ሰው እኮ فيعذبه الله፣ فيعذبه الله አላህ እኮ ይቀጣዋል። فيعذبه الله አላህ እኮ ይቀጣዋል። العذاب እሳትን ወይም ቅጣትን፣ الأكبر ትልቅ የተባለውን ቅጣት እኮ ይቀጣዋል። إلا من تولى ነገር ግን ጀርባውን የሰጠ፣ وكفر ብሎም የካደ፣ ነቢዩ ሰለላሁ ዐለይሂ ወሰለም እያስታወሱት፣ فيعذبه الله አላህ እኮ እሱን ይቀጣዋል። العذاب الأكبر ትልቅ የሆነን ቅጣት ይቀጣዋል። ለምን? ነቢይ ተልኮለት ነቢይን ያልተቀበለ ሰው፣ ነቢይን ያስተባበለ ሰው ቅጣቱ ምን አይነት ቅጣት ይሆናል? አይቀጡ ቅጣት ይሆናል አላህ የሚቀጣው። إن إلينا አለ አላህ። إن ጉዳዩ እኮ إلينا ወደኛ እኮ ነው። إيابهم የሰው ልጆችና ጂኖች በጠቅላላ መመለሻቸው እኮ ወደ ማን ነው? ወደ አላህ ነው። إن إلينا ወደኛ እኮ ነው። إيابهم መመለሻቸው፣ إيابهم መመለሻቸው ወዴት? ወደ ቅያማ ማለት ነው። إياب ማለት መመለስ፣ إيابهم መመለሻቸው። ثم ከዚያም እኮ፣ ثم ከዚያም እኮ ከተመለሱ በኋላ የቅያማ ቀን ከቀብር ውስጥ ከአፈር ውስጥ ወጥተው በባዶ እግር ራቁታቸውን ሳይገረዙ በቆሙበት ሰዓት እኮ إن علينا በእኛ ላይ እኮ ነው حسابهم እነሱን መርምሮ ለነሱም የምርመራቸውን የስራ ውጤት ደሞዛቸውን መክፈል እኮ በእኛ ላይ ነው። ثم ከዚያም በኋላ إن علينا በእኛ ላይ እኮ ነው። إن علينا በእኛ ላይ እኮ ነው حسابهم። ሒሳብ ማለት ምን ማለት ነው? አስረድቻችኋለሁ ከዚህ በፊት። ሒሳብ ማለት ምን ማለት ነው? ደሞዝ መከፈል። እሺ፣ ደሞዝ መከፈል ምንድን ነው? ጀዛ ነው። ሒሳብ ምርመራ። እሺ ጥሩ። ግን ምን ብያችኋለሁ? ሒሳብ የሚለው ብቻውን ሲመጣና ጀዛ የሚለው ብቻውን ሲመጣ ምን ምንን አካቶ ይይዛል? ሒሳብ ብቻውን ከመጣ ምርመራንም ከምርመራው በኋላ የሚመጣውንም ደሞዝ መክፈልን ይይዛል። ጀዛ ከሆነስ ብቻውን ከመጣ ከምርመራ በኋላ ምርመራን ሲደመር ምንን ደሞዝን ይይዛል አይደለ? ስለዚህ እዚህ ጋር ሒሳበሁም የሚለው ምን ብለን ነው የምንተረጉመው? ምርመራ እና ከምርመራ በኋላ የሚመጣውን ደሞዝ። ለምን? ጀዛ የሚለው ለብቻው ስላልመጣ። ጥሩ፣ አንድ ጊዜ ልከልስላችሁ ከመጀመሪያው ጀምሮ የጎደላችሁን ቦታ እሱ ጋር ትጽፋላችሁ። ፈጠን ፈጠን እያልኩኝ ነው መከልሰው፣ ያዙ በደንብ። ሱረቱ አልጋሺያ፣ ሱረቱ አልጋሺያ። ጋሺያ ማለት ምን ማለት ነው አልኩኝ? ጋሺያ ማለት ምን ማለት ነው አልኩኝ? ሸፋኝቱ፣ ሸፋኝቱ። ምንን የምትሸፍን? ምንን የምትሸፍን? የሰው ልጆችን በመከራዋ የምትሸፍን፣ የሰው ልጆችን በመከራዋ ምን የምታደርግ? የምትሸፍን። ምን አይነት መከራዎች አሉ ብለናል? ፀሐይ አንድ ስንዝር መቅረቧ፣ የሰው ልጆች በወንጀላቸው የተነሳ እስከ ጉልበታቸው እስከ ጆሮአቸው ድረስ በላበታቸው መጠለቅለቃቸው የተነሳ። ምዕራፏ በዋናነት ትኩረት የምትሰጠው ምን ላይ ነው? አማኞች የሚቀጥለው ዓለም ላይ ምን እንደሚያጋጥማቸው፣ ከሃዲዎች የሚቀጥለው ዓለም ላይ ምን እንደሚያጋጥማቸው፣ ከዛስ ከሃዲያንን ደግሞ በልባቸው ምልከታ እንዲመለከቱና እንዲነቁ የማንቃት ስራ የምትሰራ ምዕራፍ ናት። ሀል አታከ ነቢያችን ሆይ መጣልህን? አዎ በእርግጥ መጥቶልሃል እኮ። ሐዲሱ ወሬና ዜና። የምን ወሬና ዜና? አልጋሽየቱ፣ አልጋሽየቱ የቅያማ በጭንቀቷ የምትሸፍን የሆነችዋ ቀን ወሬ መጣልህን? አዎ መጥቶልሃል። ውጁሁን፣ ውጁሁን፣ ውጁሁን ፊቶች እኮ የውመኢዚን ያን ቀን ኻሺዐቱን ተዋራጆች ናቸው። የከሃዲያን ፊት ያን ቀን እኮ ተዋራጆች ናቸው። عاملة ይለፋሉ ደግሞ፣ عاملة ይለፋሉ። عاملة ሰሪዎች ናቸው። عاملة ሰሪዎች ናቸው። ناصبة አልፊ የሆነ ስራ እኮ ይሰራሉ። አልፊ የሆነ ስራ እኮ ይሰራሉ። የት ውስጥ? ጀሀነም ውስጥ ማለት ነው። በሰንሰለት መጠፈራቸውና መጎተታቸውን ይመስላል። አላህ ይጠብቀን። تصلى ይገባሉ እኮ፣ تصلى ይገባሉ እኮ نارا የጀሀነምን እሳት حامية አቃጣይ የሆነችውን፣ حامية አቃጣይ የሆነችውን። تسقى ይጠጣሉ እኮ፣ ጠጡ ይባላሉ እኮ من عين ከምንጭ آنية በጣም የፈላ የሆነ፣ آنية በጣም የፈላ የሆነ። ليس لهم ለነሱ እኮ የላቸውም። ለነማን? ለጀሃነም ሰዎች። طعام ምግብ እኮ የላቸውም። إلا من ضريع እሾሃማ የሆነ፣ እሾሃማ የሆነ አትክልት ብሉ ቢባሉ እንጂ በረባቸው ሰዓት ምግብ እኮ አይቀርብላቸውም። لا يسمن አያወፍርም ደግሞ እኮ ይሄ የሚበሉት እሾሃማው ቅጠል እኮ لا يسمن አያወፍርም፣ ولا يغني አያብቃቃም ደግሞ፣ ولا يغني አያብቃቃም እኮ ደግሞ من جوع ከረሃብ እኮ አያረካቸውም፣ አያብቃቃቸውም፣ አይመልሳቸውም። የመጀመሪያው የምዕራፉ ክፍል ይሄ ነው። ሁለተኛው ስለ እነማ ሊጠቀስ ነው? ስለ አማኞች። وجوه ያን ቀን ደግሞ ፊቶች፣ وجوه ፊቶች ደግሞ يومئذ ያን ቀን ناعمة አላህ እነሱ ላይ ከለገሰባቸው ጸጋ ተነስተው የሚያበሩ የተጠቃቀሙ ፊቶች እኮ አሉ። ناعمة ማለት በጸጋው የተጠቃቀሙ ፊቶች እኮ አሉ። وجوه ፊቶች يومئذ ያን ቀን ناعمة በጸጋው የተጠቃቀሙ ፊቶች አሉ። አላህ ለነሱ በዋለው ጸጋ። لسعيها ለልፋታቸው ደግሞ እዚህ ምድር ላይ ለለፉት እኮ راضية ጀነት ላይ በሚከፈላቸው እኮ የወደዱ ሲሆኑ፣ لسعيها ለልፋታቸው راضية የወደዱ ሲሆኑ፣ في جنة በጀነት ውስጥ ሲሆኑ፣ في جنة በጀነት ውስጥ ሲሆኑ፣ عالية ከፍተኛ በሆነችው ጀነት ውስጥ ሲሆኑ፣ አንድ እነሱ ራሱ ከፍተኛ ደረጃ ያጋጥማቸዋል። ሁለት ጀነት ራሷ ከፍ ያለ ቦታ ላይ ስለሆነ ያለችው። لا تسمع أي لا يسمع የጀነት ሰዎች እኮ አይሰሙም። لا تسمع የጀነት ሰዎች እኮ አይሰሙም። فيها በጀነት ውስጥ፣ فيها በጀነት ውስጥ لاغية ዛዛታ ወሬ እኮ አይሰሙም። ማይጠቅም ወሬ እኮ አይሰሙም። አይደለም ሐራም ሊሰሙ ቀርቶ ማለት ነው። فيها በጀነት ውስጥ እኮ عين ምንጭ አለ። عين ምንጭ አለ። جارية ሚፈስ የሆነ የጀነት ሰዎች እንዲጠጡት። فيها በጀነት ውስጥ እኮ سرر አልጋዎች አሉ። مرفوعة ከፍ የተደረጉ አልጋዎች እኮ አሉ። وأكواب ብርጭቆዎች አሉ። وأكواب ብርጭቆዎች አሉ። موضوعة የተደረደሩ የሆኑ፣ موضوعة የተደረደሩና የተቀመጡ የሆኑ ምን እንዲያደርጉ? የጀነት ሰዎች እንዲጠጡባቸው። ونمارق ትራሶች እኮ ደግሞ አሉ። ونمارق ትራሶች እኮ አሉ። መከዳዎች እኮ አሉ። مصفوفة የተደረደሩ የሆኑ፣ مصفوفة የተደረደሩ የሆኑ። وزرابي ምንጣፎች እኮ ደግሞ አሉ። وزرابي ምንጣፎች እኮ ደግሞ አሉ። مبثوثة የተነጠፉ የሆኑ፣ የተነጠፉ የሆኑ። ሁለተኛውን ክፍል አየን፣ የጀነት ሰዎች የሚያጋጥማቸው፣ አላህ ከነሱ ያደርገን። ከዛ አላህ ሲመክር ምን አለ? أفلا ينظرون የማስተንተን መመልከትን አይመለከቱምን? أفلا ينظرون የማስተንተን መመለከትን አይመለከቱምን? إلى الإبل ወደ ግመል፣ كيف خلقت እንዴት እንደተፈጠረች ግመል። وإلى السماء ወደ ሰማይ ደግሞ አይመለከቱምን? كيف رفعت እንዴት ከፍ እንደተደረገች። وإلى الجبال ወደ ተራራዎች ሳይመለከቱም? كيف نصبت እንዴት እንደተቸከለች። وإلى الأرض ወደ ምድር ሳይመለከቱም? كيف سطحت እንዴት እንደተዘረጋች። فذكر መልእክተኛችን ሆይ صلى الله عليه وسلم፣ إنما أنت አንተ እኮ አይደለህም مذكر አስታዋሽ እንጂ እኮ ሌላ አይደለህም። አስታዋሽ እንጂ እኮ ሌላ አይደለህም። አስታውሳቸው። ለነማን? ላስተባበሉ ሰዎች። لست عليهم አንተ እኮ በእነሱ ላይ አይደለህም። بمصيطر በእምነት የምታስገድዳቸው እኮ አይደለህም። የአንተ ስራ ማድረስ ብቻ ነው። إلا من تولى፣ إلا ነገር ግን من تولى ጀርባውን ሰጥቶ የሄደ፣ وكفر የካደ አንተ ካስታወስከው በኋላ فيعذبه الله አላህ እኮ ይቀጠዋል። العذاب الأكبر ትልቅን ቅጣት አላህ ይቀጠዋል። إن إلينا ወደኛ እኮ ነው إيابهم መመለሻቸው። إن إلينا ወደኛ እኮ ነው إيابهم መመለሻቸው። ወዴት ነው የሚመለሱት? ተመርምረው ሂሳብ ሊሰጣቸው። إن إلينا ወደኛ እኮ ነው إيابهم መመለሻቸው። ثم إن علينا ከዚያም እኮ በእኛ ላይ ነው አለ አላህ حسابهم መርምረን የምርመራውን ውጤት ደሞዛቸውን ወይ የጀነት ወይ የእሳት ማድረግ እኮ የኛና የኛ ብቻ ስልጣን ነው አለ። ኢንሻ አላሁ ተዓላ በነገው ዕለት ደግሞ ምን እናያለን? ሱረቱ አልአዕላ سبح اسم ربك الأعلى الذي خلق فسوى የሚለውን ባላህ ፍቃድ እናያለን። በደንብ አጥኑ፣ በደንብ አጥኑ ልጆች። አልሐምዱሊላህ አሁን እየያዛችሁት ነው አይደል? አሁን እየተያያዘ ነው አይደል? بارك الله فيكم። አላህ በእውቀታችን ይጨምርልን፣ በእውቀታችን ከሚጠቀሙ ሰዎች ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።